የሀገሬ ልጆች፣ ይህ የድንቅነሽ ኢትዮጵያ ቤት ነው። እንኳን ወደ ቤቴ በሰላም መጣችሁ። ከዚህ ቀደም ቪዲዮዎችን አይታችሁ ማታውቁ ከሆነ ገብታችሁ ቻናሌን ተመልከቱና ምን ምን አይነት ቪዲዮዎች እንደምሰራ በ playlist አስቀምጬላችኋለሁ እንደየአይነቱ ማለት ነው። ተመልክታችሁ ከተመቻችሁ subscribe አድርጉ፣ የደወል ምልክቱን ተጫኑ። ሁሌ ቪዲዮዎች በጫንኩ ቁጥር ምልክት ይደርሳችኋል። ነባሮቹ እንኳን ደህና ቆያችሁኝ። በዛሬ ቪዲዮ የማሳያችሁ ቀይ ወጥ ግን ለህፃናት ቀይ ወጥ በሉት ጉላሽ ነው የሚባለው። እንግዲህ በፈረንጅኛው በጀርመንኛም ጉላሽ ነው የሚባለው ቀይ ወጥ ማለት ነው። ሌላ አማርኛ የለውም ወይም ሌላ ነገር አይደለም። ቀጥታ ቀይ ወጥ ነው። ግን ለልጆች እንዴት እኔ የምንመገበው ምግብ በሙሉ ለልጆች የሚስማማ ምግብ ነው እኛ ቤት። ምክንያቱም ልጅ እስካለን ድረስ አብረን ነው የምንመገበው። ስለዚህ ሁሌ ሳበስል ለልጆቼም የሚመች የማይከብድ አድርጌ ነው ማበስለው እና እንዴት አድርጌ እኔ ቀይ ወጥ ለልጆቼ እንደማዘጋጅ አሳያችኋለሁ። ዛሬ አብራችን ቆዩ። የምጠቀመው እኛ ቤት ብዙ ስጋ አንመገብም፣ መጠኑን ቀነስ እናደርገዋለን እና ደግሞ በሳምንት 2 ቀን ብቻ ነው ስጋ የምንመገበው። So እንደዚህ አይነት ስጋ አለኝ፣ የተዘጋጀ የተቆራረጠ ነው። ከስጋ ቤት መግዛት ትችላላችሁ። ይህን የምገዛበት ምክንያት organic ስለሆነ ነው። Organic ስለመሆኑ ማረጋገጫ ያለው ብትን ስለሆነ ነው። እኔ የምገዛበት ሱፐርማርኬት Metzger የላቸውም ወይም ስጋ ቤት የላቸውም። እኔ ፈልጌ መርጬ ማስቆረጥ አልችልም። እንደዛ ከፈለግኩ በጣም ሩቅ ቦታ መንዳት አለብኝ፣ Almost 40 ደቂቃ። እሱ ደግሞ ይርቀኛል። ስለዚህ ይህንን ነው የምገዛው ማለት ነው። ይህንን እገዛለሁ። Anyways ያስፈልጋችሁም። ለማንኛውም እንደዚህ አይነት ስጋ አለኝ። አንድ ቀይ ሽንኩርት አለኝ፣ ሁለት ካሮት አለኝ። ሌሎቹን ቅመሞች ደግሞ እየሰራው አሳያችኋለሁ ማለት ነው። አብራችን ቆዩ። ካሮት አልጥም ብዙውን ጊዜ ካሮቱ በጣም ቆንጆ ንጹህ ከሆነ አጥቤ ማስቀምጣቸው ግን ድጋሚ አጥበዋለሁ። አሁን አልጥም፣ ካረጀ ብቻ ነው የምልጠው።
በእርግጠኝነት መቼም የኔና የካሮት ፍቅር እየገረማችሁ ነው። ብዙ ነገር ላይ ካሮትና ሽንኩርት አንድ ላይ ነው የምጠቀመው። በጣም ነው ካሮት የምወደው። ካሮት ሁሉ ነገር ውስጥ ነው የምከተው፣ ሁሉ ነገር ውስጥ በቃ በጣም ነው የምወደው ካሮት። I don't know፣ ለእኔ ካሮት ትወዳላችሁ? አንዳንድ ሰዎች ሽንኩርት አይወዱም። ሽንኩርት የማይወዱ ሰዎች ለምሳሌ ካሮትን ተክተው መጠቀም ይችላሉ በሽንኩርት ፋንታ። አንዳንድ ሰዎች ያለ ሽንኩርት ወጥ መስራት የማይችሉ ሰዎች አሉ፣ ለምሳሌ ሽሮ ምናምን፣ እና ካሮትን በሽንኩርት ፋንታ መጠቀም ትችላላችሁ። በጣም ነው የሚያጣፍጠው ወጥ። በነገራችን ላይ ሽሮ ላይ ራሱ ሲገባ በጣም ነው ደስ የሚለው። እስኪ maybe ሌሎች ነገሮችን ማሳያችሁ ይሆናል፣ ሌላ ካሮትን ምናምን እንዴት እንደምጠቀምበት። ለማንኛውም ሽንኩርቴን ፈጭቻለሁ እንደምታዩት። ከዛ ወደ ድስት አድርገውና ከድኜ በእንፋሎት እንዲበስል አድርገዋለሁ።
መጀመሪያ ስጋውን እቆራርጠዋለሁኝ። Already የተቆራረጠ ነው። ይህንን ያክል ያክላል ስጋው ለጉላሽ ተብሎ የተዘጋጀ ስለሆነ ተቆራርጧል። ግን በጣም በትንንሹ፣ በጣም ሳይሆን ያው አነስ አነስ አድርጌ ቆራርጠዋለሁ። ምክንያቱም ልጆች ይህንን የሚያካክል ስጋ መብላት አይችሉም፣ አይታኘክላቸውም። ስለዚህ እነሱ እንዲመች አድርጌ ቆራርጠዋለሁ። እያንዳንዱን ጉላሽ ሁለት፣ ሌላ ሶስት ሶስት ቦታ ቆርጠዋለሁ። ወይ ምን ልስጥሽ?
ሶፊ Kakao weggetrunken ያለችኝ ጨርሼ ጠጥቼዋለሁ ወይም አልቆብኛል ለማለት ፈልጋ ነው። እዛ ላይ ወታ ከኔ ጋር አብራ መስራት ፈልጋለች እና መሰላሉን አምጪና ስጭኝ ያለችኝ ነው። ድምፁ እንዳይረብሻችሁን silent ያደረግኩት እዛ ላይ ማፍጠን ስለፈለግኩኝ።
ይሄ ነገር አያችሁት? ለማንኪያ ማስቀመጫ ነው። እሺ፣ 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 ያ ሽንኩርቱ ያ okay፣ እሺ፣ እሺ፣ ነይ፣ ይኸው እዚህ ላይ ውጭ ውጭ። አዎ። ሻት ታይ ሽንኩርቱ እና ካሮቱ በስሏል። ናይ እንዳትበይ እባክሽ፣ ጥሬ ስጋ መብላት ትፈልጋለች። ምን እንደሆነ አታውቀውማ። እኔ አልፈቅድላትም። ትንሽ ዘይት አደርጋለሁ፣ sunflower oil። ይሄ ብዙ አያፈስም፣ ለዛ ነው ብዙ ያደረኩ ይመስላል። So ከዛ በኋላ ምን አደርጋለሁ መሰላችሁ? ይሄ በርበሬ ነው፣ የእናቴ በርበሬ ነው። ይሄ ደግሞ ፓፕሪካ ነው፣ Edelsüß Paprika። ፈረንጅ በርበሬ ነው የሚባለው በተለምዶ፣ የፓፕሪካ ቃሪያ ነው። ከሱ እጠቀማለሁ። ቀይ ያደርገዋል፣ ቀይ ወጥ ሆነ ማለት ነው። ግን ጣዕሙ እንደ ኢትዮጵያ በርበሬ አይደለም። ስለዚህ የግድ ኢትዮጵያ በርበሬ መጠቀም አለብኝ። ከዚህ ሶፊያ ከዚህ አንድ ማንኪያ፣ ሁለት ሻይ ማንኪያ ወይም አንድ የሾርባ ማንኪያ የሚሆን አደርጋለሁ። ከዛ ከእናቴ በርበሬ ደግሞ በጣም ትንሽ ጨው አላደርግም። የቤት በርበሬ ስለሆነ ያሰማል። በጣም ትንሽ እንደምታዩት ማንኪያው ጫፍ ላይ በጣም ትንሽ አደርጋለሁ ማለት ነው። ሶፊ እረፊ። ከዛ እሱን እንትን እለዋለሁኝ፣ በደንብ ቀላቅለዋለሁ። So ስጋዬን እሱ እየበሰለ ነው። አሁን ትንሽ እንዲቁላላ እሳቱን ቀነስ አድርጌለት እንዲቁላላ እየነካካሁት እንዳያ። ትንሽ አለቀልቀዋለሁ። ስጋዬ በደንብ አለቅልቄ አንሳፈፌዋለሁ። ከዛ ጨምረዋለሁ ማለት ነው። እዛ እሳቱን በጣም እጨምረውና እጠብሰዋለሁ። ዝንጅብል አጥቤ ነው ማስቀምጠው። ሁሌ ዝንጅብል እንደተገዛ እንደዚህ አንስቼ እንድፈቀፍቅ ማለት ነው በቀላሉ። ቲማቲም ስልስ ያስፈልገናል፣ ወይም ደግሞ fresh ቲማቲም። በጋ ላይ fresh ቲማቲም ነው የምጠቀመው፣ ምክንያቱም ቤት ውስጥ ቲማቲም ስለሚኖረኝ፣ garden ስለሚኖረኝ የበቀለ። አሁንም ቲማቲም አለኝ fresh፣ ግን ቲማቲም fresh እንደዚህ መጠቀም ትችላላችሁ ፈጭታችሁ። ግን እነዚህን እኔ ለሰላጣ ነው የምጠቀምባቸው፣ ለሶስ ለምናምን ይህንን ነው የምጠቀመው። ምክንያቱም ካልተጠቀምኳቸው እነዚህኞቹ ይበላሻሉ። ብዙ መግዛት አልፈልግም፣ ሶሱ ይቀለኛል ለእኔ። በጋ ላይ ግን የራሴ ቲማቲም የበቀልኩት ስለሚኖረኝ እሱን እጠቀማለሁ። ምን ታካብጃለሽ አትሉኝ? ከዛ ቲማቲም ሶሱን እጨምራለሁ ማለት ነው። ሁሉንም አይደለም፣ የሚያስፈልገኝን ያክል ቲማቲም ሶስ አደርጋለሁኝ። ምን ይመስላል? ይህንን ይመስላል እንደምታዩት አሁን። ከድኜ እንደዚህ እንዲበስል እተዋለሁ፣ እንዲንተከተክ። So እንደዚህ አይነት መረቆች የዶሮ ወይም የበሬ ጣዕም ያለው መረቅ ማድረግ ትችላላችሁ ለጣዕም፣ ወይም Muskatnuss ማድረግ ትችላላችሁ። እኔ ከዚህ አንድ አደርጋለሁኝ። በጣም ጣዕሙን አሪፍ ነው የሚያደርገው፣ በጣም ያጣፍጠዋል። ጨው ግን ስታረጉ መጠንቀቅ አለባችሁ። እንደዚህ አይነት ምንድነው ቅመሞች የምታረጉ ከሆነ ጨው መጠንቀቅ አለባችሁ። በኋላ ሌላ ተጨማሪ ጨው ላያስፈልገው ሁሉ ይችላል። እንግዲህ ይሄ ነገር ምንድን ነው ብላችሁ አስባችሁ ሊሆን ይችላል። ብዙ ጊዜ kitchen ስታዩት እኔ ጋር ይሄ ወጥ ምናምን እንደዚህ አይነት ነገሮች ስሰራ እንዳይፈነጣጠር የምሸፍንበት ነው። ስጋ ምናምን እንደዚህ አሳ ምናምን ስጠብስ ይፈነጣጠራል፣ ልብሴን ያበላሽብኛል፣ kitchen ኑ እንዳለ ያበላሽብኛል። እና ይሄ ነገር በጣም ገላግላይ ነው። እንደዚህ አይነት ነገር የሆነ ቦታ የምታስቀምጡት አይደለም፣ የግድ አጠገባችሁ ነው መሆን ያለበት። ልክ ስታበስሉ አንስታችሁ እንትን ልትሉት የምትችሉት፣ ወዲያው ልትጠቀሙት የምትችሉት። አሁን ይሄ አካባቢው በሙሉ ወጥ ተረጫጭቷል። መጀመሪያ ስከፍተው የተረጨው ማለት ነው። እና አሁን ቅድም አድርጌ ቢሆን ኖሮ እንደዚህ አይበላሽብኝም አካባቢ ነበር። በጣም ነው የሚያበሳጨኝ ይሄ ወጥ መስራት፣ ወጥ ነገር ስሰራ ይሄ የሚረጫጨው ነገር። አሁን ግን ግልግል፣ አንድ ነገር ውጭ የሚፈናጠር ነገር የለም። So ሩዜን እሰፍራለሁ። ባስመቲ ሩዝ ነው የምቀቅለው። ምን አይነት ሩዝ ነው የምትቀቅይው ካላችሁ፣ በመስፈሪያ አንድ ሰፍራለሁ። So በራሱ መስፈሪያ ሁለት የፈላ ውሃ፣ ይህ በእንዲህ እንዳለ ወደ ጥግ አድርገውና እንዳይረጭብኝ አሁን ከፍቼ መቆየት ስላለብኝ ትንሽ ነካክቼው ትንሽ በረድ ሲል ነጭ ሽንኩርቴን አምጥቼ እፈቀፍቃለሁ ማለት ነው። መጨፍለቅ ትችላላችሁ ነጭ ሽንኩርቱን ከፈለጋችሁ፣ የግድ መፈቅፈቅ የለባችሁም። ግን እኔ መፈቅፈቅ እመርጣለሁ። ምንም ነገር አይቀርም፣ ሁሉም ላም ብሎ ስለሚገባ አፍ ላይ የሚቀር ነገር አይኖርም። ይሄንን ነው የምመርጠው እኔ እላችኋለሁ። ተጨማሪ አንድ 5 ደቂቃ አንተከትከዋለሁ። ሩዜ ደግሞ በተራዋ ትከፈታለች። ይሄንን ደግሞ ከድነዋለሁ። በዚህ normally እኛ ቤት ሩዝ ስቀቅል ጨው አላረግም። እዚህ ላይ ትንሽ ጨው አለው፣ ራሱ ጣዕም አለው። ስለዚህ እዚህ ላይ ተጨማሪ ጨው አላረግም። በሱ ፋንታ ሩዙ ላይ ትንሽ ጨው አደርጋለሁኝ። እመቤት ተመልሳ መታለች። ላማስል እያለች ነው። ትንሽ Muskatnuss አደርጋለሁ። በጣም ነው ደስ የሚለኝ Muskatnuss፣ በጣም ነው የምወደው። የቅመሞች ሁሉ ንጉስ ልለው ትንሽ ነው የሚቀረኝ። ከነጭ ሽንኩርት ቀጥሎ Muskatnuss በጣም ምግብ ያጣፍጣል። በተለይ ለሀበሻ ምግብ አሪፍ ነው። መከለሻ ማለት ነው። በነገራችን ላይ Muskatnuss ማለት መከለሻ፣ የወጥ ቅመም የሚዘጋጅበት የወጥ ሚስጥር የሚባለው Muskatnuss ነው። የሀገር ቤቱ ለየት የሚለው ከነቅርፊቱ ነው የሚፈጨው እና more tasty ነው፣ more aromatic ነው፣ ወይም ሽታው አሉ በጣም በጣም በቃ ሽታው ደስ ሲል የሀገር ቤቱ። ይሄኛው እንደዛኛው አይደለም ሽታው፣ ምክንያቱም ቅርፊቱ ስለሌለ ማለት ነው። ቅርፊቱ በነገራችን ላይ በጣም ውድ ነው እና ሀገር ቤት ስሄድ ይዤ እመጣለሁ ብያለሁ። ሀገር ቤት ስትሄዱ ይሄን ይዛችሁ ነው እና ትንሽ ፈቀፍቃለሁ፣ ውጭ ለምትኖሩት ማለት ነው። ትንሽ በቂ ነው። እኔ በጣም ስለምወደው ነው ትንሽ በዛ አድርጌ የምከተው። ምንም ነገር ላይ መክተት ትችላላችሁ። የፈለጋችሁት ነገር ላይ፣ noodle፣ ፓስታ ነገሮች ላይ፣ እንደዚህ ስጋ ነገር ላይ፣ የፈለጋችሁት ነገር ላይ መክተት ትችላላችሁ። ውድ ስለሆነ በክብር ነው የሚቀመጠው እዚህ። ከዛ ትንሽ ቁንዶ በርበሬ ያደርጋለሁ ሳላበዛ። በነገራችን ላይ Senf ምንድን ነው? Mustard፣ ሙስጠፋ ይላል ወንድሜ። Mustard፣ ሙስጠፋ፣ mustard ምንድን ነው? Senf ሰናፍጭ ምናምን ትወዳለች ራፊ፣ ሶፊያ ትወዳለች። ቁንዶ በርበሬ ግን ትንሽ ያቃጥላቸዋል። ሲበዛ ለአዋቂም ከባድ ነው። ስለዚህ ብዙ አላደርግም፣ ትንሽ ብቻ አድርጌያለሁ። በርበሬ ውስጥ እኮ ቁንዶ በርበሬ ማለት ታውቃላችሁ አይደለ? በርበሬ ሲዘጋጅ የኢትዮጵያ ቅመም እኮ የቅመም አይነቶች ነው የሚይዘው፣ ግን ችግሩ ተሰርቶ ብዙ ጊዜ ስለሚቀመጥ ይጠፋሉ። እንደሚገባባቸው ቅመም አይደለም፣ በኋላ ላይ ጣዕሙ ይቀንሳል። ያው ተገዝቶ ብዙ fresh የተዘጋጀ በርበሬ በጣም ጣዕም አለው። በጣም ደስ የሚል taste ነው ያለው ወጡ ራሱ። እና የሰርግ የምናምን አይታችሁ ከሆነ ቶሎ ስለሚዘጋጅ ማለት ነው፣ ለሰርጉ ተብሎ ስለሚዘጋጅ ከቤት ውስጥ ተዘጋጅቶ ከሚቀመጠው ይልቅ እንጂ የኢትዮጵያ ቅመም በርበሬ ብቻውን የዓለምን ቅመሞች ይይዛል። የእውነቴን ነው እላችሁ። በርበሬ ብቻውን የትኛውንም ዓለም ላይ የሚቀመመውን ምግብ መተካት ይችላል። ሁሉ ነገር ነው በርበሬ ውስጥ ያለው፣ ሁሉ አይነት ቅመም ነው የሚገባው። So እንግዲህ ምግቤ አልቋል፣ ጨርሻለሁ። ሩዙም በስሏል። አሁን አቅርበን እንመገባለን። እመቤትም መታለች፣ እመቤትም መታለች። አሁን አቅርበን እንመገባለን። ይሄን ነገርሽን ተይ ተይ። እሺ። እና አሁን አቅርበን እንመገባለን ማለት ነው።
ትንሽ ከምሳ የተረፈች ብሮኮሊ ያለች፣ እሷን ትንሽ አሞቃታለሁ እንደዚህ።
ሲያዩት ያማረ ሲበሉት ይጥማል አሉ። አይ አላሉም፣ ሌላ ነው አባባሉ። እዚህ ጋር መጠቀሚያውን ስላልፈለግኩ ነው። ሲያዩት ያማረ ሲበሉት ይጥማል ብለን እንቀይረውና ትንሽ ለአይን simple ነገር ሁልጊዜም ውብ ነውና simple የሆነ ነገር አድርገን እንደዚህ appetite መክፈት ነው።
So ይሄንን ይመስላል እንግዲህ የልጆቼ እራት እና የኔ እራት።
እንግዲህ አሁን ልንበላ ነው። ሶፊን አባብዬ አስቀምጣታለሁ ወደ ቦታዋ ላይ። ምግብ ስትበላ እንዳይጠባጠባት አደርግላታለሁ ደረቷ ላይ ልብሷን መከለያ ለራፊ ማድረግላታለሁ። ራፊ በነገራችን ላይ አያስፈልገውም፣ ግን እሷ እምቢ ስለምትል እሱ ካላደረገ እሱም ያደርጋል ለእሷ ብሎ ማለት ነው። የሚያስቅ ነው። ግን ወንበር ውስጥ በነገራችን ላይ የመብላት ፍላጎት ከሌላት በፍጹም አትገባም፣ በፍጹም አትገባልኝም እና እንደማትበላ አውቃለሁ ማለት ነው። ብዙ አንዳንድ ጊዜ ትንሽ ከተነጫነጨች ብዙም አይደለም የምትበላው ማለት ነው። ብቻ ያስታውቀኛል። ወንበሩ ሳስገባት ታስታውቅ የመብላት ፍላጎት ካላት ሮጣ ነው ስቀሉኝ ስቀሉኝ የምትለው ወንበሩ ላይ። እና ወንበሩ በቃ ይሄ መመገቢያ ቦታ ስለሆነ በደንብ ነው የምታውቀው። ሁሌ ቁጭ ብላ እዚሁ ስለምትበላ ማለት ነው። በስነ ስርዓት የምትመገበው በማንኪያ ይዛ። ብዙ ጊዜ ትጠይቁኛላችሁ ልጆች መቼ ነው ራሳቸው መመገብ ያለባቸው? ገና እጃቸው የሆነ ነገር መያዝ ሲጀምር ጀምሮ ስጧቸው። ስትመግቧቸው በእጃቸው መውሰድ ማንኪያው መያዝ ምናምን በሚፈልጉበት ጊዜ መፍቀድ አለባችሁ። ይጨማለቃሉ። በጣም messy ነው፣ ጭምልቅ ነው የሚሉት። ግን it's fine። የሆነ ጨርቅ ነገር አዘጋጅታችሁ ከዛ ቦታውን ማጽዳት በኋላ ላይ። እኔ በፊት እሷ ምግብ መብላት ስትጀምር እንዴት እንደነበረ ቪዲዮዎች ሁሉ አሉኝ። ያው እሱ የግል ቪዲዮዎች ስለሆኑ ነው እንጂ በጣም ነው የሚጨማላለቁት ከምላችሁ በላይ። እና it's normal። እንደሱ ከሆኑ ልጆች ቶሎ ራሳቸው መመገብ ይለምዳሉ። ደግሞ አዋቂ የሚያደርገውን ታላቅ ወንድም ምናምን ካላቸው የሚያደርጉትን ሲያዩ በጣም ደስ ስለሚላቸው እንደዛ መሆን ስለሚፈልጉ ራሳቸው የመብላት ፍላጎት አላቸው እና ፍቀዱላቸው። በፈቀዳችሁላቸው ልክ ብዙ ባጨማለቁ ልክ ብዙ እየተማሩ ነው የሚመጡት እና በኋላ በጣም አትቸገሩም። አሁን ሶፊ በፍጹም ያው እንደምታዩት እኔ ምንም ነገር እንትን አላትም። እንደውም ከራፊ ጋር አንዳንድ ነገሮችን እያወራው እያጫወተኝ ምናምን በመሀልም እየሳመኝ እያቀፈኝ እንደዚህ ነው እኛ ስንበላ ከዛ እንትን እንላለን። እሷን እንደምታዩት ራሷን ችላ ነው የምትመገበው እና አንዳንዴ እሱ አጉርሽኝ ሲል እሷም አጉርሽኝ ትላለች ምናምን እንጂ እንደዚህ እንትን የለም ማለት በቃ በደንብ በስነ ስርዓት ነው የምትመገበው። ገና አሁን 1 አመት ከ9 ወሯ ነው። አሁን 2 አመት እንኳን አልሆናትም። እና ልጆቻችሁ ራሳቸውን እንዲችሉ እድል ስጧቸው ትንሽ ማለት ፈልጋለሁ። ባለቤትሽ ለምንድን ነው የማይኖረው ብዙ ጊዜ ትሉኛላችሁ። ያው ሌሎች ቪዲዮዎችን ያላያችሁ ሰዎች ብዙ ጊዜ እሱ ቤት ውስጥ ምሽት ላይ አይኖርም። አምሽቶ የሚመጣው ልጆች ከተኙ በኋላ የሚደርሰው፣ ምክንያቱም በጣም ሩቅ ቦታ ነው ስራ የሚሰራው። ግን ቅዳሜና እሑድ አርብ ቀን እንደዚህ በጊዜ ይመጣል። ወይም እኔ ስራ በምኖር ጊዜ ቤት ውስጥ ሆኖ ይሰራና አብረው ነው የሚሆነው ምሽት ላይ። ያው እኔ ስራ በምሆን ቀን ደግሞ እኔ ቤት አምሽቼ የምመጣው እሱ ይሄንን ይወጣል ማለት ነው። እና ለዛ ነው ግን እንደዚህ ቁጭ አድርጌ ምናምን እየተነጋገረ ምናምን ከእናንተ ጋር ለእናንተ የሚሆን ቪዲዮ አይሰራም። ምክንያቱም ይሄ ቻናል የሱ አይደለም። ሲቀጥል ደግሞ የእሱ type አይደለም። ይሄ የሚፈልገው ነገር አለ። እሱም ጊዜ የለውም። በጣም ከምታስቡት በላይ busy ሰው ነው እና ይሄ ቀልድ ነው የሚሆነው። እንደዚህ አይነት ነገር አላደርግም።
ይህንን ይመስል ነበር የዛሬ ራታችን። እንደወደዳችሁ ተስፋ አድርጋለሁ። ከወደዳችሁት ይህንን ቪዲዮ like ማድረጋችሁን እንዳትረሱ፣ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ እንደዚሁ ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። እዚህ ጋር እና እዚህ ጋር እዚህ ጋር እዚህ ጋር ማድረጋቸውን ቪዲዮዎች የቪዲዮ playlist ኦች ወይም አልበሞች check አድርጉ፣ ያላያችኋቸው ቪዲዮዎች ስለሚኖሩ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። እወዳችኋለሁ። Bye bye። ቻው። Yeah.